በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። እንዴት አደራችሁ?
እግዚአብሔር ይመስገን።
አረ እንዴት አደራችሁ?
እግዚአብሔር ይመስገን።
አላበዛችሁትም እንዴ? ገብቶኛል፣ ገብቶኛል። ቅዳሴውን ስላስረዘምኩባችሁ አኩርፋችሁ ነው አይደል? እሺ፣ ዛሬ በእውነት የደስታ ቀናችን ነው። ከትንሣኤ በላይ ደስታ የለንም። ስለዚህ ለትንሣኤው ጌታ እሱ እኮ መስቀል ተሸክሞ እኮ ነው እያላበው እየወደቀ እየረገጡት ስለኛ ሰው መሆኑ በራሱ ለሱ ትልቁ ውርደት ነው። እግዚአብሔር ሰው ሲሆን ውርደት ነው። እኛን እግዚአብሔር ፈጣሪ እኛን ሲሆን ግን ወደደን። በቃ ዝም ብሎ ወደደን፣ ልንወደድ ሳይገባን። ስለዚህ እንዲህ ለወደደንና በትንሣኤው ትንሣኤያችንን ላወጀ አምላክ ቢደክመንም እየተንቀጠቀጠ እኔ የምጮኸው ወደ ጀምስላችሁ ደክሞኛል እኮ ግን በቃ ይህች ናት ቀናችን። ለዛ ነው። እሺ እሺ እንደው ደስ ስትሉ ፈካ ያላችሁ ናቸው፣ የታደላችሁ ናቸው፣ የታደላችሁ ናቸው።
እሺ።
በጣም እኔ ያደንቃችኋለሁ። ፍቅራችሁም ይስባል። ትንሣኤ ነው ከሆነ አይቀር በደንብ አድርጉ። እሺ፣ ሰዓቱን ትንሽ ቅዳሴው ረዘም አድርገነዋል። አጭር ደቂቃ ናት ወንጌሏ። ወደ ሌላ ነገር አንሄድም። ርዕስ ብቻ ሰጥቻችሁ እሷን በ5 ደቂቃ እንፈጽማለን። እሺ።
እሺ።
እንግዲህ የትንሣኤውን በዓል የሆሳዕናውንም አራቱም ወንጌላውያን ተሻምተው እንደጻፉት የትንሣኤውንም እንዲሁ አራቱም ጽፈውታል። የማቴዎስ ወንጌል ምዕራፍ 27፣ የማርቆስ ወንጌል ምዕራፍ 16፣ የሉቃስ ወንጌል ዘነጋሁት ቁጥሩን፣ የዮሐንስ ወንጌል ምዕራፍ 20፣ አራቱም ወንጌላት ተሻምተዋል እና ጥቂት የአጻጻፍ ዘይቤያቸው ትንሽ አልፎ አልፎ አንዳንድ ቦታ ቀየር ይላል። አንደኛቸው ሁለት መላእክት ሲሉ፣ አንደኛቸው ደግሞ ማቴዎስ ለምሳሌ አሁን ቅዳሴ ላይ ያነበብነው ማቴዎስ ነው። መጀመሪያ ላይ ወተንሥአ ብለን ምስባክ ያነበብነው ደግሞ ዮሐንስ ነው እና ማቴዎስ መልአክ ወርዶ ይላል አይደል? አንድ መልአክ ወረደ፣ ከመልአኩ ግርማ የተነሳ ምድርም ተንቀጠቀጠች ይላል። ሌሎች ወንጌላውያን ጋር ስትሄዱ ደግሞ አንዱ አሐደ ትርአሰ ወአሐደ ትርጋጽ፣ አንዱ በግርጌ አንዱ በራስጌ ሆነው ይላል። ያም ሆነ ይህ ሊቃውንት ይህን በብዙ ያመሰጥሩታል። ወደዚህ ገብተን ሰፊ ጊዜ አንወስድም፣ ጊዜ የለንምና። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? አንዱ ሁለቱ መላእክት አየ፣ አንደኛው ደግሞ አንዱ መልአክ አየ እያሉ ሊቃውንት ያመሰጥራሉ። ነጥቡ ግን አሁን እሱ አይደለም። ይሰማቸዋል? ይሰማቸዋል?
አዎ።
ከኋላ ያላችሁት ጠበል የምትጠጡት ጠበሉን ጠጡ፣ ግን ንግግር አይኑር። ሀሳባችን ወደዚህ። ስንት ደቂቃ ነው ያልኳችሁ?
5።
በቃ ሁለቱ አልቋል፣ ሶስት ብቻ ነው የቀረው። ስለዚህ ርዕሷን ሰጥቻችሁ ይበቃናል። ርዕስ የምናደርገው ምንድን ነው? በከመ ይቤ ይላል። በሉ እስቲ በከመ ይቤ፣ በከመ ይቤ፣ ተንሥአ።
በከመ ይቤ፣ በከመ ይቤ ተንሥአ።
ወደ አማርኛችን ስንመልሰው እንደተናገረ ተነስቷል ማለት ነው። በሉት በሞት
እንደተናገረ ተነስቷል።
ኧረ በደንብ፣ ኧረ በደንብ፣ በደንብ ድገሙ፣ ድገሙ። ይህንን ያለው ወንጌላዊ ማቴዎስ ነው የጻፈው። የተናገረው ግን መልአኩ ነው። እናንተስ አትፍሩ፣ የተሰቀለውን ኢየሱስን ትሻላችሁና እርሱን ስለምን በሙታን መካከል ትፈልጉታላችሁ? አለ ሌላው ወንጌላዊ ደግሞ። ይሄኛው ግን ሌላው ወንጌላዊ፣ ይሄ እዚህኛው ላይ ግን ምንድን ነው ያለው? እርሱ በዚህ የለም፣ እንደተናገረ ተነስቷል አለ። የእኛ ጌታ እኮ ይሄ ነው። አንዳንዶች አማላጅ የሚሉት፣ አንዳንዶች ከሰው እኩል ነው የሚሉት፣ አንዳንዶች ደግሞ ፍጡር ነው የሚሉት። ሎቱ ስብሐት። እመቤታችንንም ምን ይሏታል? የፍጡር እናት ናት ይሏታል። ላቲ ስብሐት፣ ለእሷም ምስጋና ይሁን። እመቤታችን የማን እናት ናት?
የጌታ።
የጌታ እናት። እሱ ክርስቶስ ጌታ ብቻ አይደለም፣ እግዚአብሔር ናት። እመቤታችን የማን እናት ናት ስትባሉ የጌታ እናት አትበሉ። እሺ፣ እሺ። ክህደት እንዳይመስላችሁ ማስተምራችሁ፣ ኑፋቄ አይደለም። እርግጥ ነው ክብር ይግባው እሱ ኢየሱስ ክርስቶስ ጌታ ይባላል። ግን እመቤታችን የማን እናት ናት ስትባሉ የእግዚአብሔር እናት ነው። የማን እናት ናት?
እግዚአብሔር።
ለምን መሰላችሁ? ከጌታ እግዚአብሔር ይበልጣል። እግዚአብሔር ጌታም ነው እግዚአብሔርም ነው። ግን ጌታ የተባሉ እግዚአብሔር ግን ያልሆኑ ብዙ ናቸው አይደል? ብዙ ጌቶች እኮ አሉ።
የሰው ጌታ አለ። ጌታዬ እንደምን ዋሉ ይባል የለ ሰውን? አዎ ልክ ነው። ሰው ጌታ ይባላል። ጌታማ ከፍ ያለ እኮ ነው፣ ሌላ እኮ አይደለም። የእግዚአብሔር ከፍታ ግን ይለያል። ለነገሩ ብዙ እግዚአብሔሮችም እኮ አሉ። ልባችን አንዳንዴ እግዚአብሔር ልሁን ይለናል፣ ይፈርዳል። ትዕቢት እኮ ነው በእውነቱ። ቅድም ጠቆም አድርጌያላችኋለሁ። በሌላው የሚፈርድ ማ ብቻ ነው? በሁሉም የሚፈርድ የመፍረድ ስልጣን የማን ነው? አያችሁ፣ ልባችን አንዳንዴ አቤት እገሌ እንዲሁ እንዲህ ከሚያደርገው እንዲህ ከምታደርገው ስንል ስንፈርድ እኮ እግዚአብሔር መሆናችን ነው። ይሄ ትዕቢት ነው። እግዚአብሔር ከዚህ ይሰውረን።
አሜን።
ስለዚህ የእግዚአብሔር እናት እመቤታችን እሱ እግዚአብሔር በራሱ ኃይልና ስልጣን ቅዱስ ዳዊት ደግሞ እንደተናገረ ወተንስአ እግዚአብሔር ከመ ዘንቃህ እምንዋም ወከመ ኃያል ወህዳገ ወይን ወቀተለ ጸሮ በድኅሬሁ፣ ጠላትን በኋላው ገሎ አለ። እፎይ ገደለልን እኮ ዲያብሎስን። ኧረ እልልታ! ዲያብሎስን ገሎልን እኮ ነው ዛሬ እልል የምንለው። ዲያብሎስን ገሎልን እኮ ነው ዛሬ ስጋውን የምንበላው ደሙን የምንጠጣው። ነጭ የለበስነው እኮ ዛሬ እኛ ያማረብን እኮ እሱ እኮ ተጨንቆ ነው። እኛ ዛሬ ደስተኛ የሆን፣ እኛ ዛሬ እልልታ የምናቀርበው እኮ እሱ እኮ ተጨንቆ ተቸግሮ ነው። እኛ ዛሬ በነፃነት የምናመልከው እኮ እሱ እኮ ግን በግፍ በግፍ ጻድቁን ከኃጥአን ጋር ቆጥረውት አነገስን ሲሉ አንዱን ወንበዴ ሽፍታ በቀኙ አንዱን ወንበዴ ሽፍታ በግራው፣ የቀኙስ እንኳን ጻድቅ ሆኗል፣ ተዘከረኒ እግዚኦ በውስተ መንግሥትከ ብሎ በቅዳሴያችን ጊዜ የምንለውንና እንደዚህ ያደረጉት ጌታ እንዲህ ሆኖ ነው፣ ተቸግሮ ነው ዛሬ ለእኛ ነፃነትን ያወጀልን። እግዚአብሔር በጥምቀቱ እነሆ የአዳምና የሔዋንን የዕዳ ደብዳቤ ባይቀድ ኖሮ፣ ዛሬ ደግሞ በትንሣኤው በሲኦል ያለውን እነሆ ዲያብሎስ ለአዳምና ለሔዋን ባሮቼ ናችሁ ብሎ ያስፈረማቸውን ያጻፋቸውን ክፉ ደብዳቤ ባይሰርዝልን ኖሮ እስካሁን በደለኞች ነበር፣ እንማቅቅ ነበር። በሞቴ አንድ ነገር ልንገራችሁ። አሁን ስትወጡ አገሩ አሜሪካ ነው። ስራ ቦታ ስትንቀሳቀሱ ነጮቹ አሉ፣ ጥቁሮቹ አሉ፣ ኤዥያውያን አሉ፣ ብዙ አይነት ሰው አለ። ምን ብዙ አይነት ዓለም ሁሉ እዚህ ነው ያለችው፣ አሜሪካ ነው ያለችው። እኔ ኢትዮጵያ የለውኝ አሜሪካ ሲባል በቃ ኢትዮጵያዊ እንደው አልፎ አልፎ ይኖራል። ከዛስ ነጭ ፈረንጅ ብቻ ነበር የሚመስለኝ። አላቅማ፣ ኢትዮጵያ እያለሁ አላቅም። እዚህ ስመጣ ለካ የሰው ዘር በሙሉ እዚህ ነው ያለው። እና አሁን ስትሄዱ ስራ ቦታ ስትገቡ እነሱና እናንተ እኩል ናችሁ ብላችሁ ታስባችሁ፣ ትዕቢት አይደለም፣ ትዕቢት አይደለም። እውነቴን ነው። ቅድም ስለ ዕጣኑም ተነጋግረናል አይደል? ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። እርግጥ ነው እኛም ጋር ሰይጣን የለም ማለት አይደለም። ይሁንና ግን በቅዱስ ስጋውና በክቡር ደሙ ማኅተም የታተምን ነን። የክርስቲያን ስጋው ክቡር ነው። ክርስቶስ ተቀብሮ ሞቶ ተቀብሮ አልቀረም። ዛሬ በፈቃዱ በስልጣኑ እንደተናገረ ተነስቷል። እሱ የተነሳው ደግሞ የእኛን ትንሣኤ ሊያውጅልን ነው። እኛ ትንሣኤ አለን። ትንሣኤ ማለት የዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር ሊቀሰቅሰው ሲሄድ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሚሆንም የሚያምንብኝም አይሞትም ያለውን ያንን አይሞትም ያለው ሁለተኛውን ትንሣኤ፣ የመጀመሪያውንማ ትንሣኤ እንደው ሌሎችም ሁሉ ጉግማንጉግም ሁሉ ይነሳል፣ ሰው የሆነ ሁሉ ይነሳል። በአርአያ ሥላሴ የተፈጠረ ሰው ሁሉ ይነሳል። ጉግማንጉግ ያልነው ከአምልኮተ እግዚአብሔር ርቆ ጣዖት አምላኪ ስለሆነ ነው። ነገር ግን ሁለተኛው ትንሣኤ የእኛ ብቻ ነው። ይሰማችኋል? ይሰማችኋል?
አዎ።
ሁለተኛው ትንሣኤ የእኛ ብቻ ነው። መጀመሪያ ምን ብሏል? የሚያምንብኝ ቢያምን ቢሞት እንኳ ሕያው ይሆናል። ሕያው የሚሆንም የሚያምንብኝም ለዘላለም አይሞትም። እሷን ለዘላለም አይሞትም የምትለዋን እያንዳንዳችን አሁን በግንባራችን ማህተም ላይ አትመናል። ዝም ብላችሁ አንድ የሆነ አሕዛብን፣ ከአሕዛብ ወገን የሆነውን ዝም ብላችሁ ግንባሩን እዩት። ዝም ብላችሁ እንደዚህ እዩት። ፊታችሁ ችሎ መቆም አይችልም። ነገር ግን እኛም ፈርተን ተንቀጥቅጠን ንስሐ ገብተን ታጥበን ስጋውና ደሙን የእውነት ተቀብለን እግዚአብሔርን እያመለክን ጸሎተኞች የሆነን የምንኖር ከሆነ ነው። መደምደሚያችን 5 ደቂቃ አልቋል። ባለቀው በባከነው ጊዜያችን እግዚአብሔር እድሜ ለንስሐ ይጨምርልን።
አሜን።
እድሜ ለንስሐ ይጨምርልን።
አሜን።
ምነው ዓለም እንኳን ኳስ ጨዋታ ላይ ትንሽ ጨመር ያደርግልህ ደቂቃ። ስለዚህ እኛም ትንሽ እንጨምር 2 ደቂቃ። ስለዚህ ስደመድመው በ2 ደቂቃ ስደመድመው እንደተናገረ ተነስቷል ይላል። ይሰማችኋል?
አዎ።
ይሰማችኋል?
አዎ።
አሁን እናንተን ቃል አስገባችኋለሁ። ከእናንተ መካከል ንስሐ የገባ ብቻ እጁን ያውጣልኝ። ንስሐ የገባ ብቻ እጁን ያውጣልኝ። ንስሐ የገባ ከፍ ወደ ቀኝ ወደ ግራ፣ ሌላ ማየት የለም። ቪዲዮ ማን ካሜራማኑ ወደ እኔ ነው የሚቀርጸው፣ እናንተን አይቀርጽም። አትታዩም፣ አይዟችሁ። እሺ፣ ንስሐ የገባ በደንብ ከፍ ያድርግልኝ። ኦ በጣም እድለኛ ነኝ፣ በጣም እድለኛ ነኝ። 40 ሰው ንስሐ የገባ ያለው 40 ሰው፣ 40 ሰው። እሺ፣ ንስሐ ያልገባ ደግሞ ከፍ አድርጉልኝ። ንስሐ ያልገባ፣ አይ አንድ እጅ፣ አንድ እጅ፣ ያንቺን ብቻ፣ የባለቤትሽን ከሆነ ራሱ ያወጣል። ንስሐ ያልገባ ደግሞ ከፍ አድርጉልኝ። ከፍ ከፍ አድርጉ፣ በእውነት ከፍ አድርጉ። እንዴ አላበዛችሁትም? እንዴ አንላቀቅም ዛሬ። ከፈለጋችሁ የተዘጋጀውን ማዕድ አታብሉኝ፣ እኔ ችግር የለም። እሺ ከፍ በደንብ፣ ያልገባ ከፍ። ኧረ በደንብ ነው የሚወጣው። እንደዚህ ነው እንዴ? አዎ። እሺ፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 15፣ 16፣ 19፣ 20፣ 200 ሰው ማለት ነው። አዎ፣ ምክንያቱም 40 ሰው ነው ንስሐ የገባው። ንስሐ የገባው 40 ከሆነ ንስሐ ያልገባው ደግሞ 200 ሰው። ያ ማለት ከ110 ማለት ነው። ከ110 አይደል ንስሐ የገባው? 20፣ ከ120፣ 200 እና 40፣ 200 እና 40 ከ120 ነው። ሁለት ከ102 ነው። ከ102፣ ከ102፣ ከ102። እሺ፣ አሁን ወደ ገጠሪቱ ኢትዮጵያ ልውሰዳችሁ። ምስራቅም ይሁን ምዕራብ፣ ሰሜንም ይሁን ደቡብ ችግር የለም፣ ግን ልውሰዳችሁ፣ ልውሰዳችሁ። ትከተሉኛላችሁ? ሰውየው ገበሬ ነው። ክረምት ላይ ገበሬዎች ሲያንሳቸው ልጆቻቸውን ለማብላትና ለማሳለፍ በጎመኑም እንደገና ካዋገሌ የሆነ ይበደራሉ። እህል ነው እንግዲህ መሆኑ ነው። ከዛም ይበደራሉ። በጋው ላይ ያርሳሉ፣ በደንብ ምርት ይመጣል፣ ይከፍላሉ። ከዚያ ሰውየው ተበድሮ ክረምቱን አልፎ ያ ወቅት ደረሰ። እህሉን ሰበሰበ፣ አጨደ፣ ከመረ። አሁን ሊወቃ ነው። ከዛ ሄደና አንድ ቀን እቤቱ ተኝቶ መቁጠር ጀመረ የተበደራቸውን ሰዎች። እስቲ ሄጄ ክምሬን ልየው አለ። ክምሪቱን ይዞራታል። እየዞራት አይ አንቺ ካዋገሌ ይህን ያህል፣ ካዋገሌ ይህን ያህል፣ ካዋገሌ ይህን ያህል፣ አይ አንቺ ክምር ያለሽ መስሎሻል እ?
ተበልተሽ አልቀሻል።
ተበልተሽ አልቀሻል። ከ102 ሰው ንስሐ የገባ ታዲያ ምን ማለት ነው? ልወቅሳችሁ ግን አይደለም። እንደተናገረ በሉ ቃሉ።
እንደተናገረ።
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 ተነስቷል።
ተነስቷል።
እናንተም ቆይ፣ አሁን እልልታ አይደለም፣ እልልታው ቅድም ነው። አሁን እኔ የቤት ስራ ልሰጣችሁ ነው። ካህን ነኝ፣ መስቀል ጨብጫለሁ። የካህን ቃል ደግሞ
ይፈጸማል።
ይፈጸማል። ምክንያቱም ለካህኑ ስልጣን የሰጠ ክርስቶስ ነው። እኛን አትዩ፣ እኛ ኃጢአተኞች ደካመኞች ነን። ግን እኛ ላይ ያረፈው ስልጣን ግን ቀላል እንዳይመስላችሁ። ሰውና ሰው ያስታርቃል። ሰው አይደል አይደል? አሁን እናታችን እዚህ ጋር እሳቸው እሷ እህቴና እሷ ቢጣሉ እንደው አይጣሉም፣ ይቅርታ አድርጉልኝና ያስታርቃሉ። እዚህ ጋር አንድ ትልቅ አባት አሉ። እሳቸው አሁን ለምሳሌ ወንድሜና ወንድሜ ቢጣሉ ያስታርቃሉ። ጥሩ ነው አይደል?
አዎ።
እናንተ አሁን ስታስታርቁ የሚያስታርቁ ብፁዓን ናችሁ ተብሏላችኋል ማቴዎስ 7 ላይ። እኛ ግን የምናስታርቀው ሰውንና ሰውን ማስታረቃችን እንዳለ ሆኖ ሰውንና እግዚአብሔርን ነው። እውነት አስብ።
እውነት።
እናንተ ንስሐ ስትገቡ ቁጭ ብለን ስናዳምጣችሁ እኮ ከእግዚአብሔር ጋር እያስታረቅናችሁ ነው። ስለዚህ እኛ ቃል ይሰማል። እኔ ብር ስጠኝ እንዲግዛልኝ ካልኩ አትስማኝ፣ ወይ ደግሞ ከኃጢአት ከአንተ ጋር አብሬ ልስራ፣ ከአንቺ ጋር አብሬ ልስራ ከሆነ እሱን አትስሙ። የእግዚአብሔርን ቃል ግን ልሰሙ ግዴታ፣ ካልሰማችሁ እሱ ይፈርድባችኋል። ስለዚህ ዛሬ ንስሐ ያልገባችሁ ሰዎች ከክርስቶስ ጋር መነሳት ከፈለጋችሁ ዓመታዊ በዓል ሲመጣ ጥምቀትም ትንሣኤም እንዲሁ አዲስ ዓመትም ሲመጣ በዓል ማክበር ብቻ አይረባንም አይጠቅመንም እና ንስሐ ግቡ። ይገባኛል ችግራችሁ፣ አደንቃችኋለሁ። ያላችሁበት ቦታ ሁኔታዎች ወደ ዝርዝሩ አልገባም፣ እሱ ይገባኛል። ግን አሁን ሁሉም ነገር እጃችሁ ላይ ነው። በቅርቡ በቅርቡ ሁላችንም ተስፋ እናደርጋለን ቤተክርስቲያናችሁን ትገዛላችሁ። አሁን ከዚህ ዕጣን አታጭሱ፣ እንዲያርጉ አታርጉ፣ ቀንሱ ድምፃችሁን ከሚሉን ለቃችሁ የተሻለ የተሻለ ሁላችሁም በደንብ ተሯሩጣችሁ አሁን እዚህ ውስጥ አሁን ብዙ ባለሙያዎች አላችሁ፣ ብዙ እውቀት ያላችሁ ሴቶቹም ወንዶቹም ተሯሩጣችሁ የተሻለ ቦታ ተከራዩ። ካህናቱን አባቶቻችንን አግዟቸው። እንደዛ ከሆነ እኔም ሌሎችም አባቶች እየመጣን እንጎበኛቸዋለን። የማትሰሙን ከሆነ ግን እኛም አንመጣም። ከፈለግን ካህናቱንም አይ እንደሱ አናደርግም፣ አንችልምም፣ አናደርግም። ስለዚህ ቃል ሰምታችኋል። እሺ ብላችሁኛል። እሺ ብላችኋል። ንስሐ ትገባላችሁ። በሉ በእልልታ በጭብጨባ። እግዚአብሔር እሺ ይበላችሁ።
አሜን።
እግዚአብሔር እሺ ይበላችሁ።
አሜን።
ሌላው ይሄኛው የስጋ ወደሙ ማክበሪያ ጠረጴዛ ነው።
ይሄ በጣም easy ነው። የትኛውን ቦታ ብትንቀሳቀሱ ታገኙታላችሁ። እና ትንሽ ረዘም ያለች ፈልጋችሁ ለሚቀጥለው ሳምንት አገልግሎት ካህኑ ሲመጡ አዘጋጅታችሁ ጠብቋቸው። እሺ።
እሺ።
ማን ነው የሚችል? አንድ ሰው እኔ የሚል ይችል ከፍ ያለች ትንሽ ቁመት ያለ ይገኛል። የትኛውን ቦታ ብትሄዱ ብዙ ከባድ አይደለም። እሺ፣ ክርስትና ስም? ወለተ ኪዳን። ሌላ ማን ያወጣ?
ገብረ ሕይወት።
ገብረ ሕይወት። ወለተ ኪዳን ይህን ገዝተሽ ታመጫለሽ። ገብረ ሕይወት ደግሞ ካህኑ ሲመጡ እኛ ለትንሣኤ የላኳቸው ካህን እንዲያርገው አስጨንቀውኛልና ስለዚህ ምን ልታዘዝ ብለህ ጠይቃቸው፣ የጎደለ ነገር ምን ልታዘዝ በላቸው። እሺ፣ እናንተም ሁላችሁ ምን ልታዘዝ በሏቸው። እግዚአብሔር ይታዘዝላችሁ።
አሜን።
አሁን የመጨረሻውን ጸሎት እናደርጋለን። ቃል የገባ ነው ምንድን ነው? ክርስቶስ እንደተናገረ ተነስቷል። መነሳት ማለት ለእኛ ንስሐ መግባት ነው። ቆይ ቆይ ቆይ፣ ለእኛ ንስሐ መግባት ነውና እኛም ደግሞ እንደተናገርን እንደ ቃላችን በንስሐ ሕይወት እንኑር። እግዚአብሔር መንፈስ ቅዱስ፣ ኃጢአት ከባድ ናት፣ ስጋ ደካማ ነው፣ ሁላችንም ይከብደናል። ግን እግዚአብሔር ኃጢአተኞችን ሳይሆን ኃጢአትን ነው የሚጠላውና ቢደክመንም እየተንገዳገድ፣ ሰካራም እየተንገዳገደ ቢሆን ቤቱ አይጠፋም፣ ይሄዳል ቤቱ። ስለዚህ ኃጢአት ብታደክመንም እየተንገዳገድን እየወደቅን እየተነሳን ንስሐ እንግባ። መልካም ትንሣኤ። እግዚአብሔር ይባርካችሁ ይቀድሳችሁ።
አሜን።
እልልታና ምስጋና ለመጨረሻ ጊዜ አለ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን።
የመጨረሻ ጸሎት ነው። እንነሳ።
መዝሙር አለ።
በጣም ጥሩ፣ ዝጋው።